ስሜ ማርታ ይባላል። የመጣሁት ከቢሾፍቱ ነው። ጌታ እዚህ ቤት ያደረገልኝ ነገር በፊት back አድርጌ ነበር። 13 ዓመት በጌታ ቤት ካደግኩበት በሆነ ምክንያት back አድርጌ ነበርና
የእሷ ታላቅም ነበረች 13 ዓመት፣ እሷ 8 ዓመት አልፏ ዘጠነኛ ዓመቷን back አድርጋለች። ትልቁ 13 ዓመቷን እዚህ እንደውም ቃል አውጥተልኝ የዛሬ 3 ወር ማለት ነው ይመጣሉ ብለህ በፎቶዋ ላይ ቃል አውጥተልኝ እሷም አጋንንት ወጥቶላት እግዚአብሔር የተመሰገነ ይሁን፣ ስሙ ይባረክ። ወደ ጌታ መታልኛለች።
ኢየሱስ ያድናል። አላካባስ ዛሬ እንዴት መጣሽ አንቺ?
እኔ እንጃ።
እ?
እኔ እንጃ።
መልአክ ነው አንድ ይዞ ያመጣልኝ።
ሄዳለሁ ስትለኝ ስለምናት በቀደም ለታ ሄዳለሁ ስትለኝ ይኸው ሳረም ምንትን የእጄ መኝታ ቤት በጉልበቴ ወደቅኩ። አላመንኩም። እውነት ነው ወይ አልኩኝ። ጌታ ሆይ እውነት ነው ወይ አልኩኝ። እግዚአብሔር ብዙ ዘመን ሆኖኛል። ብዙ ጊዜ ያላባት ነው ያሳደግኳቸው ብቻዬን።
እናቴ ትመጣለች እዚህ GPS እና prophet ልጆች ሁለት ነን እኔና እህቴ፣ ጌታን ያገኛሉ ይመለሳሉ ከእንደገና ብሎ አላት ማለት ነው።
መድኃኒቱን ልወስዳ ሆስፒታል ሁሉ ገብታ ጌታ ሆይ አይሆንም ብዬ ትልቋ እንደገና ማለት ያጠጥታ እኔ ዱባይ ላይ 6 ዓመት ለፍቼ ያላባት ነው ያሳደግኳቸው አረብ ሀገር።
በቃ ዛሬ ጌታ ተቀበለሽ። ሄላራስ የሞት መንፈስ ተሰበረ።
እና መታ ስትነግረኝ ብዙም እንትን አላልኩም። ምክንያቱም በቃ 13 ዓመት ሆኖኛል፣ back አድርጌያለሁ። በጣም በብዙ ነገሮች ውስጥ አልፌያለሁ። ብዙ ህይወት አይቻለሁ። ሁለት ልጆች አሉኝ። ጌታ ለእኔ ያደረገው ከተውኩት በኋላ እንኳን እኔ መናገር ሳልናገር ማላልፈው ትቼው 13 ዓመት ሙሉ back አድርጌ ስወልድ ማለት ነው። ጌታ ይሄን ቀን ስላየ አልተወኝም ማለት ነው። ስወልድ በጣም በመከራ ነው የወለድኩት። ከነበርኩበት ሆስፒታል ማለት ነው። ግሉኮስ ተሰክቶልኝ ማደንዘዣ ተሰጥቶኝ ሁሉ ነገር ካለቀ በኋላ ቀስቅሰው ከእንደገና አዲስ አበባ refer ልንልክሽ ነው አሉኝ ማለት ነው። በቃ ምክንያቱ ምንድን ነው? ስመጣ እዚህ ይሄ ጉሮሮሽ ኦክስጅን መውሰድ አይችልም እና ኦፕራሲዮን ትደረጊያለሽ። እኔ የማይገባኝ ሰው ነበርኩኝ። ምክንያቱም በጌታ ቤት አይደለሁም፣ back አድርጌያለሁ። እግዚአብሔር ግን እችን ቀን ስለሚያውቅ እችን ቀን ስላየ ከዛ ሁሉ ነገር ታድጎኝ ሞታ ትመጣለች ነው እንጂ የተባልኩት ማንም ማርታ ወልዳ ትመጣለች ያለኝ ሰው አልነበረም። ይሄ ነገር ማለት ነው ምን ስላደረግኩ ነው? ጌታ ግን እኔን ስለወደደኝ እችን ቀን ስላየ ይሄንን ነገር አደረገልኝ እና እሷ መታ እንደዛ ስትለኝ ብዙ እንትን አላልኳትም። ያ ነገር እንደዛ መሆኑ ያ ሁሉ ነገር ሁለተኛውንም ስወልድ በመከራ ነው የወለድኩት፣ ኦፕራሲዮን ሆኜ ነው የወለድኩት እና ይሄ ሁሉ ነገር አልገባኝም ነበረ። ለእኔ ጌታ ይሄንን እንዳደረገ አልተገለጠልኝም ነበር። ድጋሜ መታ ስትነግረኝ አሹፌ ነበር ዝም ያልኳት ማለት ነው። ግን እንዴት እንደሆነ በማላቀው መንገድ እንዴት እንደሆነ አጋጣሚው በጣም ታመም ነበረ፣ ያመኛል። በቃ የሆነ ግራ ይገባኛል። በወር ውስጥ ጌታ ምስክሬ ነው ሁለቴ ወይ ሶስቴ ታከማለሁ። ገንዘቤ የሚያልቀው ሐኪም ቤት ነው። ሁሌ ሐኪም ቤት መሄድ ነው። ምን እንደተፈጠረ በማላቀው መንገድ ማለት ነው። አንድ ቀን ራሴን church ውስጥ ነው ያገኘሁት። ሳለቅስ ነበር። ጌታ ሆይ አልኩ፣ ከልጅነት ወጥቻለሁ። እኔ ራሴ ልጅነቴ ክጃለሁ አልኩ። ግን ብትወድ አልኩት እንደ ባሪያ እየኝ አልኩት። በቃ ምህረትን አድርግልኝ አልኩት። እሱ ግን እንደኔ አይደለም አይደል፣ ይቅርታን አደረገልኝ። መጀመሪያ ቀን የሄድኩ ዕለት ነው ቃል የተነገረኝ። በፊት choir ነበርኩ፣ ዘምር ነበረ። ጌታ ድጋሜ ታገለግኛለሽ፣ ትዘምሪልኛለሽ ብሎ ቃል ተናገረኝ ማለት ነው። ለእኔ ሳይገባኝ ለእኔ ይሄ ሁሉ ምህረትና ቸርነት ሳይገባ እግዚአብሔር ይህንን ነገር አደረገልኝ።
አባዬ አባዬ።
ክብር ለኢየሱስ ይሁን። ሃሌሉያ። እንኳን ጌታ ረዳሽ።
አሜን አባዬ አሜን።
ጌታ ይባረክ።
አየኝ አየኝ፣ ብዙ ዘመን አልቅሻለሁ ጌታዬ።
ክብር ለኢየሱስ ይሁን። ሃሌሉያ። ስምሽ ማን ነበር?
እሷ እዚህ ቤት መታ ቃል ወጥቶላት ነው እኔ የእጁ ብርሃን ዓለም አቀፍ ቤተ ክርስቲያን ትባላለች፣ የእኛ አጥቢያ ያለች church ና እዛ ሄጄ ጌታን ተቀበልኩኝ ማለት ነው። እና ጌታ ይህንን አድርጎልኛል። አመሰግናለሁ።
እሺ እናቴ ስሞትን ይንገሩንና ከዛ እዚህ ቤተክርስቲያን እንዴት እንደመጡ እግዚአብሔር የተናገሩትንም አስታውሱ።
ሂሩት ይባላል። ያው ከቢሾፍቱ ነው፣ እዛ ነው ተወልደን ያደግነው። ልጄ ደግሞ ሌላ አለች፣ ሳራ ካሳሁን ትባላለች። አጋንንት እዚህ ወጥቶላት የእግዚአብሔር ሰው እንደውም እዚህ አካባቢ እንደውም አጋንንትም ወጥቶላት
ፈታሁት ገመዱ ነው። ልቀቅ! ተራ ልታደርጋት ልትገላት ገና በህፃንነቷ ገና በዚህ እድሜዋ ምንም አይከናወንልሽም፣ ምንም አይሳካልሽም ብለህ ተስፋ አስቆርጠ ጨለማ አሳይተ ምሬትና ለቅሶ ጸጉር መንጨት አንተ ልቀቀትና ሂድ አዘዝኩ። እድሏን፣ በረከቷን፣ መንገዷን ልቀቅና ሂድ። ሶስቴ ባይል ጮውጣ የመጨረሻው ነው። ሂድ በኢየሱስ ክርስቶስ። አይዞሽ እናቴ፣ አይዞሽ እናቴ፣ አይዞሽ እናቴ ተነሽ።
ሌላ እድል፣ ሌላ ደግሞ ትልቅ ስፍራ፣ ትልቅ እንጀራ፣ ትልቅ ነገር ነው የማየው ባንቺ ብሏት እንደገና እሷም ስራ ቀይራ ህይወቷ በቃ ተስተካክሎ የራሷ ቤት ኖሯት በቃ እግዚአብሔር ከነበረች እኔ በዛ ሰዓት ራሱ እኔ እዚህ ስመጣ ራሱ እሷም በቃ በብዙ ነገር ውስጥ ነበር ስታልፍ የነበረውና እግዚአብሔር ይህንን አድርጎልኛል። ስሙ ይባረክ። ሌላ ደግሞ የተደረገላን ነገር ለሷ ሁለተኛ ምስክር ታህሳስ 4 ቀን መጥቼ ነበርና እዚህ ጋር አስራት ሰጥቼ የእግዚአብሔርን ሰው ዝም ብዬ ፓስፖርቱን እንዲህ እነካልኝ ምንም ነገር አላለም። ያው እሱ ደግሞ አልነካኝም ምናምን አትበሉ፣ ቃሉ አልወጣልኝም አትበሉ፣ ዝም ብላችሁ ውሰዱት ይላል እና እኔ ዝም ብዬ ወሰድኩ። በቃ አሁን ማክሰኞ ወደ ዱባይ ልትሄድ ነው እሷ ማለት ነው። እንደገና ደግሞ እኔ ነስር በጣም ነበረ የሚያመኝ ማለት ነው። በጣም ነው የሚያመኝ። ታህሳስ 17 ቀን በጣም ነስሮኝ ቤት ውስጥ ያው ብቻዬን እነሱም ብቻዬን ያሳደግኩት ምኖረውም ብቻዬን ነው። 20 ምናምን 23 ዓመት ምናምን ነው ብቻዬን ነው የምኖረውና ያለ ምንም በቃ ማንም የለም። በጣም ነስር ነሰረኝ። በቃ ቤቱ ሁሉ ደም ብቻ። ምን ላድርገው? በሩ ቁልፍ ነው። እንዴት ነው ማደርገው? አሁን ማን ነው የሚደርስልኝ? በቃ ብር የለኝ። ሐኪም ቤት ቦርሳዬን ሳየው 415 ነው ያለው። ምንድን ነው ማደርገው አሁን ይሄንን ነገር እግዚአብሔር እንዴት አድርጌ ነው? እሺ ደሙ በቃ እግዚአብሔር ምስክሬ ነው። እንደዚህ ቤቱን በቃ ጥልቅልቅልቅልቅ አድርገው የልብስ ማጠቢያ ጠረጴዛ ላይ አድርጌ በቃ ቁጭ አልኩኝ። ከዛ እግዚአብሔር ደግሞ ማታ የእግዚአብሔር ሰው ማታ ሁልጊዜ ያው JPS ነው የማየው፣ ሌላ የማየው ነገር የለም እና ጓደኛዬ ነው በቃ JPS ማለት ነው። እና እዛ ቤት ውስጥ 4 ሰዓት ላይ ቲቪ ዘግቼ ተኛው። የንዕማንን ነበረ እየሰበከ ያለው የእግዚአብሔር ሰውና ሲናገር የእግዚአብሔር ሰው ወዲያው በቃ ትዝ አለኝ። ንዕማን እኮ አላመነም ነበረ፣ እንደውም ሎሌዎቹ ናቸው ያመኑለት እያለ ሲል ወዲያውኑ ማልቀሴን ተውኩና ጌታ ሆይ የነቢይ ሄኖክ አምላክ እባክህ ማንም የለኝም፣ በሩ ዝግ ነው። ማን ነው ልብስ የሚያለብሰኝ? ማን ነው ሆስፒታል የሚወስደኝ? የምኖረው ብቻዬን ነው። ምንድን ነው ማደርገው ብዬ በቃ ወደ እግዚአብሔር ሕያው ጌታ ምስክሬ ነው ኦ ብዬ በቃ ጸለይኩኝ። ማንም የለም፣ የምኖረው ብቻዬን ነው። ከዛ ደሜ በኃይለኛው ተንጠባጠበ፣ ጠብ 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 ብሎ ቀጥ ብሎ ቆመ ማለት ነው። እና እግዚአብሔር በእውነት አመስግኑልኝ። ከምንም በላይ ደግሞ ስለነሱ በቃ ስለነሱ እኔ ያላባት ነው ያሳደግኳቸው። በጌታ ቤት አድገው እንደዚህ back አድርገው በጣም እያዘንኩ ፊቴ ራሱ የተበላሸው እንደዚህ ነው። ያላባት ነው ያሳደግኳቸውና በቃ እኔ እግዚአብሔርን በቃ ምን እንደምለው ከጥፍር እስከ ጸጉሬ ድረስ አያልቅም እሱ ያደረገልኝ ማለት ነው። ያለ እናት፣ ያለ አባት፣ ያለ እህት፣ ያለ ወንድም፣ ያለ አጋዥ፣ ያለ ትዳር አጋር ነው እኔን ያሳደገኝ። አላቃቸውም ሲጀመር እናትና አባቴ የተወለድኩበትን ቀን እንኳን አላቅም። ማንም ይሄ ነው ብዬ የምጠራው ሰው የለኝም። ተጠሪ እሱ ብቻ ነው። በቃ ሰማይና ምድርን የሰራ እግዚአብሔር ብቻ ነው። ሌላ ማንም የለኝም። እና አመስግኑልኝ። እግዚአብሔር ደግሞ ከፊቷ እንዲወጣ ሞገስ እንዲሆናት የእግዚአብሔርን ቤት ደግሞ እንሰራለን፣ አብረን እንሆናለን። ኢየሱስ ያድናል።
እንኳን ደህና ቆያችሁኝ። እኔ የመጣሁት ከአሸዋ ሜዳ ነው። ታደሰ ኃይሉ እባላለሁ። እዚህ መድረክ ላይ ሁለተኛ ጊዜ ስወጣ ነው። መጀመሪያ እንደ ፊት ባለቤቴ የአጥንት መሰባበር አጋጥሟት ለስንት ዓመት ስትሰቃይ መድኃኒቱ ጠፍቶ እንደተሰቃየሁና ያን መድኃኒት ከዚህ በወሰድኩት ዘይት እንደ ዳነች ነግሬ ነበር፣ መስክሬ ያለው። ህዳር 14 ቀን 2016 መጥቼ አልቅሻለሁ። ሁለት ወንድ ልጆች ታመውብኝ፣ ሁለቱም ያው አንዱ ልብሱን ይቀዳል፣ አንዱ የሚሰጠውን ወረቀት የተመተተባቸው በሁለቱ ወንዱ ልጆች ነው። በየክፍላቸው በመስኮት የምለቅመው ወረቀት ነው፣ ልብስ ነው። አንደኛው ከባህር ዳር ዩኒቨርሲቲ በሁለተኛ ዓመቱ ጥሎ ነው የመጣው፣ ሰቃይ ተማሪ ነበር። እሱ ደግሞ ሲጋራ እና ጫት ነው። ልብሱን አይቀድም፣ ያጨሳል፣ ይቅማል። እንደውም መጨረሻ ሲጋራ እኛ እንድናይ እየመጣ ክፍሉን እየገባ 10 ወር ሙሉ እናቱ ደም ታለቅሳለች። ቤት ይዘጋል፣ በሰዓቱ ምሳ ይበላል፣ ልብስ የለውም፣ የምንገዛውን ይሸጣል። 10 ወር ሙሉ እቤት ውስጥ እንጀራ አይጋገርም፣ እንገዛለን። የመጀመሪያ ልጅ እዚህ ያለች እና ይሄ ሆኖ አሁን ከ5 ወር በፊት መጥቼ የዚህን የመድኃኒቱን ስመሰክር አሁን ከዛ ወዲህ ሁለተኛው ልጄ ልብሱን የሚቀደው ስራ አግኝቶ ቤቱን ለቆ ሄደ። ሁለተኛው ያቋረጠው ከአምስተኛ ክፍል ነው። ወረቀት ቀዳጅ፣ ልብስ ቀዳጅ እሱ ነው። አሁን ፈተና ሳመጣ የሚያርምልኝ እንደውም እሱ ነው። የተማሪዎች ፈተና እኔ check አረጋለሁ፣ መምህር ነኝ፣ check አረጋለሁ፣ እኔ እሳሳታለሁ፣ እሱ ግን አንድ ስህተት የለበትም። ይሄን እንግዲህ ለጌታ ክብር ይመስገን በሉልኝ። ሌላው ደግሞ የውርስ ዘመን ተብሎ በዚህ ቤት ውስጥ በዚህ church ውስጥ ተነግሯል። ባለቤቴም እኔም ሲመተትብን ሲባል እንግዲህ ከኢየሱስ ስር ስላልነበር ዘመድ ቤታችን እንዳይረግጥ፣ የእኔም የእሷም ወገን ዘመድ እንዳይረግጥ፣ ከሰው ውጭ እንድንሆን ሲደረግ እዚህ መጥቼ ከሄድኩ በኋላ በዚህ የውርስ ዘመን ሰባት ናቸው። ትውልዷ ሆሎታ ነው፣ የሜክሲኮ ልጅ ነው። እዚሁ ነው አድጋ አዲስ ከተማ ነው ትምህርቷን የጨረሰችው ባለቤቴ። የውርስ ዘመን ሃሎ ይባላል ከሆሎታ። ከሰባቱ ሁለቱ ሞተዋል፣ አምስት ናቸው በህይወት ያሉት። ነይ የእናትሽ ድርሻ ውርስ ውሰጅ። ሶስቱ እምቢ ብለዋል፣ እህታችን አይደለችም ብለዋል። ፍርድ ቤት ሄደናል። እኔ ያንቺን ስም አስገብቻለሁ፣ መምጣት አለብሽ። አልመጣም፣ በፍጹም እኔንም ታስቀጭኛለሽ። ሆለታ ፍርድ ቤት ሄድ የዛሬ 10 ወር ምናምን ነው እንደዚህ ሄድን። 10 ወር ሙሉ በሳምንት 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 ነው ቀጠሮው። ተከራከርን። 2352 ካሬ ተረከብ። እንግዲህ በጣም የሚገርመኝ በኢየሱስ እጅ አለመሆኔ ያሳለፍኩት ጊዜ ሲቆጨኝ፣ አሁን ግን ደስተኛ ነኝ ባለችኝ ጊዜ።
ስሜ ብሩክታዊት ይባላል። የመጣሁት ከቱሉ ዲምቱ ዓለም ባንክ ነው። በአጭሩ ያው እግዚአብሔር እዚህ ቤት መጀመሪያ ነሐሴ 17 ነበር የመጣሁት። እግዚአብሔር በእግዚአብሔር ሰው ነቢይ ሄኖክ ስለ ማርታን ሂጂና ማርያምን ማለት ነው ይጠራሻል፣ መምህሩ ይጠራሻል በሚል ነበረ የተሰበከው ስብከትና መምህሩ መጥቷል የሚል ነበር ስብከቱ።
እና አሜን ብዬ ተቀበልኩኝ። እግዚአብሔር ወደ ቤታችሁ መጥቷል፣ መምህሩ መጥቷል፣ ነገራችሁ ሁሉ ተፈቷል እያለ በኃይል ይናገር ነበረ። አሜን ብዬ ተቀብዬ ገባሁኝ። እግዚአብሔር ይመስገን። በጣም በገጠመኝ ነገር በጣም depress ነበርኩኝ። በጣም አለቅስ፣ በጣም እጨናነቅ ነበረ። Church ም አልሄድም ነበር። ከዛን እዚህ church መጥቼ ከሄድኩ በኋላ church መሄድ ጀመርኩኝ። መጨናነቅ፣ ማልቀስ፣ ግራ መጋባት ሁሉ ነገር አበቃ። ከዛ በኋላ ደግሞ በህልም ካያችሁ መላእክት መጥቷል ማለት ነው ብሎ የእግዚአብሔር ሰው ይናገር ነበረ። ከዛን በሶስተኛው ወር ህልም አየሁኝ። ምን አይነት ህልም ነው የማየው? የእግዚአብሔር ሰው የዛኔ ሲያገለግል የነበረውን ልብስ ለብሶ እኔ ቤት መጥቶ እየጸለየ አገልግሎን ጨርሶ ከዛን 200 ብር ስጭኝ ይለኛል። 200 ብርና ዘይት ስጭኝ ይለኛል። እንዴ የእግዚአብሔር ሰው ምን ሆኖ ነው ብር የሚጠይቀኝ? ለነገሩ እሱ ለሁሉም ስለሚሰጥ ይሄኔ እኮ ለሌላም ለመስጠት ነው ብዬ ቦርሳዬ ውስጥ ያለውን ብር አስባለሁኝ። ከዛ ቦርሳዬ ውስጥ ያለውን ብር ከዛ ጨምሬ ነው የምሰጠው እያልኩኝ አዳዲሱን ነው ደግሞ የምሰጠው እያልኩ እያወራ ወደ ጓዳ ስገባ ወዲያው ፊት ለፊቴ ይቆማል። ፊት ለፊቴ ይቆምና ያንን ብር በወንዶች wallet በሚመስል ውስጥ ያስቀምጥና ዘይትም አልሰጠውም ብሩንም አልሰጠውትም፣ ግን እጁ ላይ ያለው wallet ውስጥ ሆኖ ብሩ። ከዛ ዘይቱንም ከፍቶ ብሩ ላይ ያፈስበታል። ብሩ ላይ ያፈስና እንደገና ደግሞ እኔ ላይ ያፈሳል። እኔ ላይ ሲያፈስ ከጭንቅላቴ ልክ መሬት የደረቀ መሬት ላይ ውሃ ስታፈሱ እንዴት ነው እርሶ የሚመጣው? ልክ እንደዚህ አይነት ስሜት በቃ ርስርስ እያረገ ሰውነቴ እንዳለ እየወረረኝ፣ ከዛ ወገቤን ያመኝ ነበርና ያንን ዘይት ወገቤን እንደዚህ እየቀባሁ ልጄን ትዝ ከዛ ልጄ ነይ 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 የነብይ ሄኖክ የጸለይልኝ ነይ ልቀባሽ ስላት አይ እማዬ አንቺ አይደለሽ የምትቀቢኝ እሱ ራሱ ነው የሚቀባኝ ትለኛለች። ከዛ በሌላ ጊዜ ደግሞ እንደገና በሁለተኛ ወር ምን አይነት ህልም ያለሁኝ፣ የእግዚአብሔር ሰው የሆነ ስቴዲየም ላይ እያገለገለ እናቴ ከላይ ተቀምጣለች፣ እኔ ከታይ። ከዛ ይመጣና እናቴን ንግግር በቤተሰብ ውስጥ ንግግርን የደበላለቀ መንፈስ ተመቷል ብሎ ከዛ ወደ እኔ ይመጣና እየጠበቅሽ ባለሽው ጉዳይ ላይ እግዚአብሔር መልካም ዜና ያሰማሻል አለኝ። አሜን ብያልኩኝ። ከዛ ስነሳ በህልሜ ነው። ከዛ በሁለተኛው ቀን በጣም ያስጨነቀን በጣም ያሳሰበን ጉዳይ ላይ መልካምን ዜና ሰማው ማለት ነው። እግዚአብሔር የተባረከ ይሁን። ለእግዚአብሔር የሚሳነው ነገር የለም እና ያ ዜና ከተሰማ በኋላ በጣም በቃ ደስ አለን ሁላችንም። አሁን እግዚአብሔር ቢፈቅድ ይሄ ነገር ሊፈጸም ሰኞ ዕለት አለ ቀጠሮ። እግዚአብሔር አምላክ እዚች መድረክ ላይ በመቆሜ ሁሉም ነገር ሆኗል። መጥቼ ደግሞ በድጋሚ ባለቤቴን ይዤ እመሰክራለሁ። ዛሬ በፕሮግራም መሪውም በእግዚአብሔር ሰውም ሲመጣ የነበረው መልእክት የእኔ መልእክት ነው። ሳምንት ነገሬን ይዤ መጥቼ እመሰክራለሁ። ኢየሱስ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።